የነገሰ ሕግ ቢሮ ተከታታዮች ሰላም ነው? እንዴት ነው ሰሞኑ? እስካሁን የለቀቅናቸው ፕሮግራሞች ምን ይመስላሉ? ምን ጥያቄ አስተያየት አላችሁ? መጠየቅ ይቻላል። በዛሬው ቀን የምናየው የመጨረሻው ክፍል የወንጀል ክፍል ትምህርት ነው። ይኸውም አንድ ሰው ወንጀል ፈጽሟል የሚያስብሉ ሶስቱ ምሰሶዎች ህጋዊነት፣ የህጋዊነት ክፍል፣ የሀሳብ ክፍል እና የድርጊት ክፍል ከተሟሉ በኋላ አንድ ሰው እንዴት ከወንጀል ራሱን ነፃ ሊያወጣ ይችላል? ዛሬ የምናየው ህጋዊ በህግ የታዘዙና የተፈቀዱ ተግባሮች ምን እንደሆኑ፣ እንደዚሁም ይቅርታ የሚያሰጡና የማያስቀጡ ሁኔታዎችን በወንጀል ህጋችን ከአንቀጽ 68 እስከ 81 የተዘረዘሩት ምንድን ምንድን ናቸው? አንድ ሰው በወንጀል ተከሶ ወንጀሉን ፈጽሜያለሁ፣ ነገር ግን በዚህ በዚህ ምክንያት የፈጸምኩት ነገር ህጋዊ ነው፣ የፈጸምኩት ነገር የማያስቀጣ ነው፣ ወይም የፈጸምኩት ነገር ይቅርታ የሚያሰጥ ነው የሚለውን የሚጠይቅበት ከወንጀል ህጋችን ከአንቀጽ 68 እስከ 81 የተዘረዘሩት ናቸው ማለት ነው። እነዚህም ለምሳሌ በህግ የታዘዙ ሊሆኑ ይችላሉ። የሙያ ስራ ሙያው የሚፈቅድልኝ ነው የሰራሁት፣ ተበዳይ ራሱ ፍቃዱን ሰጥቶኝ ነው፣ ተገድጄ ነው፣ ታዝዤ ነው፣ አስገዳጅ ሁኔታ ነበረ፣ ህጋዊ መከላከል ነው፣ ህግን አለማወቅ ነው ይሄን የፈጸምኩት፣ በእውነት ላይ መሳሳት ነው የሚሉትን እንደ መከላከያ ማንሳት ይችላል ማለት ነው። እያንዳንዳቸውን በቅደም ተከተል እንደሚከተለው እናያለን ማለት ነው። የመጀመሪያው በህግ የታዘዙ የተፈቀዱ ተግባሮች አንቀጽ 68። ህጋዊ ተግባር ስንል መደረጉ በህግ የተፈቀደና የታዘዘ ድርጊት መሆን አለበት። ለምሳሌ ድርጊቶች በአፈጻጸማቸውም ሆነ በሚያስከትሏቸው ጉዳቶች የወንጀል ድርጊቶች ቢመስሉም ድርጊቱን ለመፈጸም ያስቻለበት ምክንያት ምክንያታዊ ከሆነ፣ ህጋዊ ከሆነና የድርጊቱ ፈጻሚው ድርጊቱን ፈጸሙት በህብረተሰቡ ውስጥ አግባብነት የሌላቸውና ለጠቅላላው ህዝብ ጥቅም ሲባል ሁኔታዎችን ለማረምና ስነ ስርዓት ለማስያዝ ከሆነ በወንጀል አይጠየቅም ማለት ነው። ሶስቱ element ለምሳሌ አንድ የፖሊስ አባል ወንጀል ያደረገ ሰውን በወንጀለኛ ስነ ስርዓት ህጉ መሰረት ካለ ፍርድ ቤት ትዕዛዝ የሚያስይዝ ከሆነ በአንቀጽ 50፣ 51 ወይም በፍርድ ቤት ትዕዛዝ በአንቀጽ 53 መሰረት ሰውን ከያዘ ወይም ብርበራ በፍርድ ቤት ትዕዛዝ በ33 ወይም ካለ ፍርድ ቤት ትዕዛዝ በ33 ወይም በፍርድ ቤት ትዕዛዝ በ33 ብርበራ ያካሄደ እንደሆን ይህ ሰውዬ የግለሰቦችን ነፃነት ነፍገሃል ተብሎ ሊጠይቅ አይገባም። አንድ የፖሊስ አባል መስፈርቶችን በህጉና በስርዓቱ፣ ምክንያቱም ህግ ይህን ስራ እንዲሰራ ስልጣን ስለሰጠው ነው። ስለሆነም አንድ ፖሊስ የግለሰቦችን የመንቀሳቀስ መብት ወይም የግላዊነት መብት ጥሷል ተብሎ በሚጠይቅበት ሰዓት አንቀጽ 68ን አንስቶ ወንጀሉን ነገሮች ተሟልተዋል፣ ነገር ግን ወንጀል አልፈጸምኩም፣ ምክንያቱም ህግ ያዘኝን ስራ ነው የሰራሁት ይላል ማለት ነው። በተመሳሳይ አንድ ሰው የሞት ፍርድ የተፈረደበትን ሰው አንድ ማረሚያ ቤት እንዲያስፈጽም ፍርድ ቤት ቢያዘውና ይሄን የሞት ፍርድ ቢያስፈጽም ህግ ያዘዘው ነው ማለት ነው። እንደዚሁም በጦርነት ጊዜ ጠላትን የሚገል ወታደር ሰው ገላል ተብሎ አይጠይቅም። ምክንያቱም አንድ ወታደር ሀገሩን ከማንኛውም ወረራ ለመከላከል የተቋቋመ ነው። ስለዚህ በጦርነት ጊዜ ጦርነት ታውጆ የጦርነት ህግን አክብሮ ወታደርን ቢገል ለሀገር ሉዓላዊነት የተደረገ ነው በሚል አይጠየቅም ማለት ነው። በተመሳሳይ አንዳንድ ሰዎች ሌሎችን ለማረም ወይም ስነ ስርዓት ለማስተማር የሚወስዱት ህጋዊና ልከኛ የእርምት እርምጃ እንደ ህገወጥ ተግባር ወይም እንደ ወንጀል አይወሰድም። ለምሳሌ የፍትሐብሔር ህጋችን ቁጥር 2039 እና የወንጀለኛ መቅጫ ህግ ቁጥር 548 ንዑስ አንቀጽ 2 ቤተሰብ ልጁን የአደራ ልጁን ቤተሰብ ልጁን ቢቆጣጠር ወይም ቢገርፍ፣ መምህር ተማሪ ቢቆጣጠር ወይም ቢገርፍ፣ እንደዚሁም የፖሊስና የመከላከያ ማሰልጠኛ ተቋማት ሰልጣኞቻቸውን ወታደራዊ ቅጣት ቢቀጡ ስርዓት ለማስያዝ ስለሆነ መምህር ተማሪውን ቢቀጣ ስርዓት ለማስያዝ ከሆነ ድረስ በወንጀል አይጠየቁም ማለት ነው። ግን ምክንያቱ አጥጋቢ መሆን አለበት። ተቀጪው ሰው ላይ ከባድ ስቃይ ማድረስ የለበትም። ተቀጪው ሰው ላይ ከባድ ቅጣት የሚያደርስ መሆን የለበትም። ሌላው የጥንቃቄ ሁሉ ሲያደርግ በተቀጪው ላይ ጉዳት ከደረሰ ግን እንደ መከላከያ ላይሆን ይችላል ማለት ነው። ነገር ግን እነዚህ ነገሮች ከተሟሉ አንድ ሰው አንድ መምህር ተማሪውን ቢቆጣጠር፣ አንድ ቤተሰብ ልጁን ቢቆጣጠር ከፍተኛ ጉዳት እስካላደረሰ ድረስ አይጠየቅም ማለት ነው። አይጠየቅም ማለት ነው። በተመሳሳይ ሁኔታ በፖሊስ ፖሊስና በመከላከያ የማሰልጠኛ ተቋማት ሰልጣኞችን ስርዓት የማስያዝ፣ ወታደራዊ ቅጣት ወይም ፖሊሳዊ ቅጣት የመቅጣት የህግ መሰረቱ ይሄ አንቀጽ ነው ማለት ነው። ይሄ አንቀጽ ነው የህግ መሰረቱ ማለት ነው። ሌላው በህግ የታዘዘ ተግባር የምንለው ሙያዊ ተግባር ነው። እኔ ሙያዊ ተግባር ነው የሰራሁት፣ ሙያው የሚፈቅድልኝ ነው የሰራው ብሎ አንድ ሰው ራሱን ሊከላከል ይችላል። የሙያ ስራ ግዴታ አንቀጽ 69 ባለሙያ ሆኑ ሰዎች የሙያ ግዴታቸውን ለመወጣት የሚፈጽሟቸው ድርጊቶች የወንጀል ኃላፊነት ሊያስከትሉ አይችሉም። አድራጊው የሰራው ህግ ከሚያስገድደው ከሙያ ስራው ደንብና ልማድ ውጭ ሳይሆንና በሙያ ስራው አፈጻጸም ላይ ማንኛውም ከባድ ጥፋት ወይም የቸልተኝነት ጥፋት የሰራ ካልሆነ በቀር በሙያ ስራው ግዴታ ምክንያት የሙያ ስራውን ግዴታ በሚፈቅደው ደንብ መሰረት ተመርኩዞ ከሰራን ለሚከተለው ውጤት ሁሉ በወንጀል አይጠየቅም። ነገር ግን የሙያ ስራው ሲሰራ ከባድ ስህተት ከፈጸመ፣ ሆን ብሎ ወይም ቸልተኝነት የሀሳብ ክፍል ካለበት በሰራው ወንጀል ይጠየቃል ማለት ነው። ለምሳሌ በብዛት የጤና ባለሙያዎች እንግዲህ የሙያ ስንል አንድ ሰው ትምህርትና ስልጠና ወስዶ certified ሆኖ የሙያ ማህበር ኖሮ የሚሰራው። ለምሳሌ የሕክምና ባለሙያዎች በብዛት እንደ መከላከያ የሚያነሱት ይህን አንቀጽ ነው። ለምሳሌ ዶክተር ጥበቡ በፈንጅ እግሩን ተመቶ የቀረበለትን በሽተኛ እግሩን ካልተቆረጠ ለሕይወት የሚያሰጋ መሆኑን በገንዘብ ሕይወቱን ለማትረፍ ሲል እግሩን ቢቆርጠው ሐኪሙ ከባድ የአካል ጉዳት አድርሷል በመባል አይከሰስም። ምክንያቱም የሰራው እሱ ሕክምናው የሚያዘው ነው። አንድ ሰው ቆስሏል። ስለዚህ የሰውዬ እግሩ ካልተቆረጠ በስተቀር አይድንም የሚል የሕክምና ሙያው ደንብና ስርዓት የሚፈቅድ ከሆነ ይህ ሰውዬ ይሄ እንደ መከላከያ ሙያዊ ስራ ያን የሰራሁት እግሩን ብቆርጠው የሚል ምንም ከኔ ቸልተኝነት ወይም ሆን ብዬ ጉዳት ያደረስኩበት የለውም፣ የሙያ ስራ ያን የሰራው ብሎ ሊያነሳ ይችላል። ነገር ግን ለምሳሌ ጤና ረዳት እንደልቡ የተባለ የሕክምና ባለሙያ አቶ ኤ የተባለን HIV ቫይረስ ያለበትን ሰው በወጋበት መርፌ ወይም syringe ባሳዝነው የተባለን ሰው ሌላ ሰው በመውጋት HIV ኤድስ ቢያስተላልፍ ይሄ ቸልተኝነት ነው የሚያሳየው። አንድ ሰው በሕክምና ሙያ ደንብ መሰረት አንድ ሰው በተወጋበት መርፌ ሌላ ሰው ሊወጋ አይገባም። ስለዚህ በሽታውን ስላስተላለፈ በሽታ በማስተላለፍ ሊጠየቅ ይገባል። ይሄ እንደ መከላከያ ያነሳም። ስለሆነም በወንጀለኛ መቅጫ ሕግ ቁጥር 69 መሰረት የሙያ ስራ ግዴታን ያከናወነ ሰው ምን አይነት ሰው መሆን አለበት የሚለው ጥያቄ መልስ የሚሻው የሙያው ደንብ በሚፈቅድ መሰረት መፈጸም አለበት። አንድ ሰው የሙያው ደንብ ዶክተር ከሆነ ዶክተሮች የሚሰሯቸው ስራዎች፣ የጤና ኤክስቴንሽን ከሆነ ጤና ኤክስቴንሽን፣ ኢንጂነር ከሆነ ኢንጂነርም በተመሳሳይ አንድ ህንፃ ሲሰራ ህንፃው ተደርምሶ ቢፈርስ፣ ለምሳሌ ሰሞኑን ሐዋሳ ላይ በተሰራው ድልድይ ተደርምሶ ተማሪዎች ጉዳት ደርሶባቸዋል። ስለዚህ ይሄ ኢንጂነር በዚህ ቢከሰስ ትክክለኛ ሙያው በሚፈቅደው መሰረት ሰርቶት ከነበረ እና ከአቅሙ በላይ ሰው ወጥቶ በጥንቃቄ ሰጥቶ ይሄ ጉዳት ደርሶ ከነበረ አንድ ኢንጂነር ይሄ እንደ መከላከያ ሊያነሳ ይችላል። የጤና ባለሙያ ብቻ አይደለም። ሌላው የሙያ ችሎታ የሚፈቅድለት መሆን አለበት። አንድ ጤና ኤክስቴንሽን ባለሙያ ኦፕራሲ የማድረግ ስልጣን የለውም። ኦፕራሲ ካደረገ በተመሳሳይ ይጠይቃል። ስለዚህ ለምሳሌ የሰፈር ሐኪሞች፣ የመንደር ሐኪሞች ወይም ባህላዊ ሐኪሞች መድኃኒት እናውቃለን የሚሉ የሙያ ችሎታቸው የሚፈቅድላቸው መሆናቸው ወይም ፍቃድ ያላቸው መሆን አለበት እንጂ የአንድ የሰፈር ባህላዊ ሐኪም ይሄ እንደ መከላከያ ሊያነሳ የሚችለው እውቅና ተሰጥቶት ፍቃድ ተሰጥቶት በፍቃዱ መሰረት ሰርቶ ከሆነ ነው። ሌላው ተቀባይነት ያለው የሙያ ምስክር ወረቀት መኖር አለበት። ፍቃድ ሊኖረው፣ ከባድ የሙያ ስራ ስህተት መፈጸም የለበትም። አዲስ የሕክምና ዘዴ ለመፍጠር ብሎ ሰዎች ላይ መፈላሰፍ የለበትም። እነዚህ ነገሮች ከተሟሉ አንድ ሰው አንድ ባለሙያ ኢንጂነር ሊሆን ይችላል፣ ዶክተር ሊሆን ይችላል። ይሄን እንደ መከላከያ የሙያ ስራ ያን የሰራሁት ብሎ ሊያነሳ ይችላል። ሌላው የመከላከያ ዘዴ አንድ ሰው በወንጀል ሲከሰስ ምንም እንኳን የወንጀል የሚያቆሙ ምሰሶዎች ቢሟሉ አሟልቷል፣ ግን ይሄ ተበዳዩ ፈቅዶልኝ ነው ብሎ እንደ መከላከያ ሊያነሳ ይችላል። ነገር ግን ይህ የሚያገለግለው የተበዳይ ፍቃድ በአንቀጽ 70 መሰረት ወንጀል አድራጊ የፈጸመው ድርጊት ቀላልና በግል አቤቱታ አቅራቢነት የሚያስቀጣ ከሆነ፣ በግል አቤቱታ የሚያስቀጡ ወንጀሎች ከሆኑ እንጂ በክስ የሚያስቀጡ ከባድ ወንጀሎች ላይ አይሰራም ማለት ነው። ድርጊቱ የፈጸመው በተበዳይ ወይም ሕጋዊ ወኪል ፍቃድ የሆነ እንደሆነ አያስቀጣም። ይሁን እንጂ አድራጊው የፈጸመው ድርጊት ከባድ ወንጀል የሆነ እንደሆነ የበዳይ ፍቃድ ከቅጣት አያድነውም፣ እንደ መከላከያ አያገለግልም። በግል አቤቱታ የሚያስቀጡ ወንጀሎች ቀላል ቀላል ወንጀሎች ላይ የሚያገለግሉ በአንድ የግድያ ወንጀል የሞተ አንድ ግለሰብም ቢሆን ማህበረሰቡ አንድ አባሉን በማጣቱ ጉዳት ደርሶበታል። ስለዚህ የተበዳይ ፍቃድ በመከላከል ሊያገለግል አይችልም። ምክንያቱም በከባድ ወንጀሎች ጊዜ ግለሰቡ ብቻ ሳይሆን የተጎዳው ሁሉም ማህበረሰብ ተጎድቷል ተብሎ ስለሚገመት ነው ማለት ነው። በመሆኑ በሟች ጥያቄ ሰው የገደለ ወይም በተጎጂው ፍቃድ የአካል ጉዳት ያደረሰው ለፈጸመው ወንጀል እንደ መከላከያ ሊጠቀምበት አይችልም። ለምሳሌ አንድ ሰው በስቃይ ያለ ሰው እባክህ ጨርሰኝ፣ ግደለኝ ከምሰቃይ ብሎት አንድ ሰው ያንን ሰው ቢገለው የተበዳይ ፈቅዶልኝ ግደለኝ ብሎ ነው የገደልኩት ብሎ እንደ መከላከያ ማንሳት አይችልም። አንዳንድ ሀገሮች ግን በስቃይ ላይ ያለ ሊድን የማይችል ሰው ሐኪሞች እሱን የመጨረስ የሚጠቀሙበት ሀገሮች ይኖራሉ። በእኛ ሀገር ግን ይሄ ራሱ ተቀባይነት የለውም። በተመሳሳይ የተበዳይ ፍቃድ አንድ ሰው የአካሉን ክፍል በነፃ መስጠት ይችላል። አይኑን ለምሳሌ ከሞተ በኋላ ለሌላ ግለሰብ እንዲያገለግል ፍቃዱን ሊሰጥ ይችላል። ነገር ግን በሽያጭ መልኩ መስጠት አይችልም። ኩላሊት መሸጥ አሁን ሌላ ሀገር የተለመደ ተግባር ነው። በእኛ ሀገር ግን በሰው አካል ላይ ሽያጭ መፈጸም ክልክል ነው። የተበዳይ ፍቃድም እንደ መከላከያ ሊያገለግል አይችልም። በመሆኑ በሟች ጥያቄ ሰው የገደለ ወይም በተጎጂ ፍቃድ የአካል ጉዳት ያደረሰው ለፈጸመው ወንጀል ተጠያቂ ይሆናል። እነዚህ በሕግ የታዘዙ ወይም ሕጋዊ የመከላከያ ዘዴዎች ናቸው። ሌሎች ደግሞ ይቅርታ የሚያሰጡና የማያስቀጡ excusable and justifiable act ኦች በእኛ ሀገር በግልጽ የተቀመጡ አሉ። የትኛው ነው justifiable act፣ የትኛው ነው excusable act አልተለየም። ማለት ይቅርታና ቅጣት የሚያቀል የትኛው ነው፣ ፍጹም ነፃ የሚያደርግ የትኛው ነው አልተለየም። ሌላው የመከላከያ ዘዴ ምንድነው? መገደድ ነው። ወንጀሉን የፈጸምኩት ተገድጄ ነው፣ ስለሆነም ከቅጣት ነፃ ሊሆን ይገባል። መገደድ ወይም coercion እንደ መከላከያ ሊነሳ የሚገባው መገደድ በወንጀል ሕግ እውቅና ከተሰጣቸው መከላከያ ዘዴዎች አንዱ ሲሆን በወንጀል ሕግ ቁጥር 71 እና 72፣ 71 ስለ ፍጹም የሆነ absolute coercion የምንለው፣ relative coercion ወይም ለማሸነፍ የሚቻል የምንለው ደግሞ 72 ላይ ተቀምጧል። ስለሆነ የተገደደ ሰው በሁለት መጥፎ አማራጮች መካከል የሚገኝ ሰው ነው። ለምሳሌ አንድ ሰው ራሱን ወይም ሌላ ሰውን ከጥቃት ለማዳን ሲል ወንጀል ቢፈጽም በተለይ ያደረሰው ጉዳት በራሱ ወይም በሌላ ሰው ላይ ሊደርስ ይችል ከነበረው ጉዳት ያነሰ ከሆነ መገደዱ እንደ መከላከያ ሊጠቀምበት ይችላል። እንግዲህ coercion፣ necessity፣ self defense የተለመዱ መከላከያዎች ናቸው። መገደድ፣ አስገዳጅ ሁኔታና ራስን መከላከል። እነዚህ ነገሮች ግን የሚመዘኑት ሶስት የጋራ የሚያደርጋቸው ነገሮች አሉ። ይሄ በተለምዶ ፕላን የምንለው proportional መሆን አለበት። ማለትም ያደረሰው ጉዳትና ጉዳት ሊደርስበት ይችል የነበረው proportional፣ necessity የመጨረሻ አማራጭና ሊቀር የማይችል imminent danger መኖር አለበት ወይም attack መኖር አለበት። ሶስተኛው የወሰደው እርምጃ necessary the last resort የመጨረሻውን የተሻለውን አማራጭ ነው መውሰድ ያለበት። ሌላው ተጠያቂነት ይኖራል። ጥሩ የሰራ ይሸለማል፣ እንትኑን ያለፈ ደግሞ ይቀጣል ማለት ነው። ስለሆነም በዚህ ጉዳይ ስናየው ለምሳሌ በቁጥር 71 ላይ በግልጽ እንደተደነገገው መገደድ እንደ መከላከያ መቀበል የሚቻለው አድራጊው ሊቋቋም በማይችለው መገደድ ፍጹም ተገዶ ሊደርስበት ከነበረው ጉዳት በይበልጥ ሁኔታ ወንጀል ያደረገ እንደሆነ ተገልጿል። ሕጉ ፍጹም የሆነ መገደድ ሊቋቋም በማይችለው መንገድ ፍጹም ተገዶ፣ ለምሳሌ ተገደን ወደ ጦርነት የገባ ነው፣ አስገድደውን ነው ብለው በብዛት ያነሳሉ። ፍጹም ነው ወይስ አንጻራዊ ነበር የሚለው ማየት አለብን። በማለት የሚገልጽ አካል የአካል መገደድ ወይም የህሊና መገደድ physical or moral coercion ሊሆን ይችላል። አንድ ሰው በአካል ተገዶ ያልፈለገውን ድርጊት የመፈጸም ያህል በህሊና መገደድ የማይፈልገውን ድርጊት ሊፈጽም ይችላል። ለምሳሌ በአንድ ሰው ላይ መሳሪያ በመደገን ህገወጥ ሰነድ ላይ እንዲፈርም ማስገደድ፣ A የተባለ ሰው B ን እዚህ ሰርቲፊኬት ላይ የዲግሪ ሰርቲፊኬት አዘጋጅቶ እዚህ ጋር ፈርምልኝ፣ የማትፈርምልኝ ከሆነ እገልሃለሁ ብሎ መሳሪያ ቢደግንበት፣ እዛው ፊት ለፊት ደግኖ ቢያስፈርመው የሰውዬ ህገወጥ ሰነድ አዘጋጅታል ተብሎ ሊጠየቅ አይችልም። ምክንያቱም ሽጉጥ ደግኖበታል፣ ሊገለው ህይወት ከሚያጣና ሰነድ ከሚዘጋጅ ሁለቱ ነገሮች ይታያሉ። ሌላው ፊት ለፊት ነው ሽጉጥ ነው የደገነበት፣ ባይፈርም ሊገለው ይችላል። ስለዚህ ራሱን ለማዳን ይህ ሰውዬ መገደድን ተገድጄ ነው የሚለው እንደ መከላከያ ሊያነሳ ይችላል። በተመሳሳይ የተባለ ባለስልጣን የሚወዳት ልጁን በማገት በዚህ ሰነድ ላይ እንዲፈርም በህሊና ቢያስገድደው፣ ልጁን አግቶ ይህን ገንዘብ ላክልኝ ወይም እዚህ ሰነድ ላይ ፈርም አለበለዚያ እገልሃለሁ ቢለው ይሄኛው የህሊና መገደድ ወይም moral coercion ሊሆን ስለሚችል ይሄም እንደ ቅጣት ማቅለያ ሊሆን ይችላል ማለት ነው። ስለሆነም ፍርድ ቤቱ ፍጹም የሆነ መገደድ መኖሩን የሚወስነው የመገደድ አይነት እንዴት ነበር የሚለው ነው ያለ። ለምሳሌ ከመገደድ የተነሳ ሊደርስ የሚችለው ጉዳት የቀረበና በእርግጥ በማያጠራጥር ሁኔታ ሊደርስ የሚችል imminent attack መሆን አለበት። ማለትም ይሄኛው በብዛት መገደድ የሚነሳው ሰው ሲያስገድድ ነው። የማስገደድ attack ነው፣ ግለሰብ ነው። ለምሳሌ ውሻ አባሮኝ ነው ይሄን ያደረኩት ሊል አይችልም። ሰዎች የሚያደርጉት ነው። ስለሆነም ሊደርስበት የሚችለው ጉዳት የቀረበና በእርግጠኝነት በማያጠራጥር ሁኔታ ሌላ አማራጭ የሌለው መሆን አለበት። ከፍተኛነቱ መጠን ተመጣጣኝ መሆን አለበት። የተነጣጠረው አደጋ በሱ ወይም በሌላ ሶስተኛ አካልና ሕይወት ላይ ሊደርስ የሚችለው አደጋ መጠን እንዲሁም ተገዳጁ ሌላ አማራጭ የማምለጫ መንገድ የሌለው መሆን አለበት። የተገዳጁ ሁኔታ ይታያል። ደግሞ አስገዳጅና ተገዳጁ እርግጠኛ አስገድዶታል ወይ? የግል ኑሮ ደረጃና የእድሜውን በተለይም የሁለቱ የጉልበት መጠን በተገዳጅና በአስገዳጅ መካከል ያለውን የበታችና የበላይነት አኳኋን ከግምት ውስጥ በማስገባት ነው። በመሆኑ ፍጹም በሆነ ሁኔታ ተገዶ ወንጀል የፈጸመ ሰው ባደረገው ወንጀል አይቀጣም። ግን መስፈርቶች መሟላት አለባቸው። የቀረበና እርግጠኛ የሆነ ጥቃት ሊደርስበት ይገባል። በሁለቱ እሱ ሊደርስበት የነበረው ጉዳት በህይወት ነው በንብረት ነው። ያለ ማስቀረት የወሰደው ምንድን ነው? የአስገዳጅና የተገዳጅ መካከል ያለው ግንኙነት የሚለው ይታያል ማለት ነው።